በመጀመሪያው ዙር የውሃ ሙሌት 4.9 ቢሊዮን ኪዩቢክ ሜትሪክ ውሃ የመያዝ ስራ ሐምሌ 15 ቀን መጠናቀቁ ይፋ ከሆነ በኋላ ኢትዮጵያ ሁለተኛውን ዙር ሙሌት 13.5 ቢሊዮን ኪዩቢክ ሜትሪክ በ2013 ዓ.ም በያዝነው ክረምት ላይ እንደምትይዝ ገልጻለች። ይህ ደግሞ ኢትዮጵያ ከዚህ ቀደም ለሀገራቱ ባሳወቀችው የውሃ ሙሌት ጊዜ ሰሌዳ መሰረት እየሄደ የሚገኝ ነው ሲሉ የህዳሴው ግድብ ቴክኒክ ኮሚቴ ተደራዳሪ ኃላፊ ኢንጂነር ጌዲዮን አስፋው ከዋልታ ጋር በስልክ በነበራቸው ቆይታ አስታውቀዋል።
ይሄ እኮ የመንግስት መግለጫ የሚያስፈልገው ጉዳይ አይደለም። ቀደም ብሎ ተነግሯል። የመጀመሪያው ሙሌት በሚሟላበት ጊዜ 4.9 ቢሊዮን ሜትር ኪዩብ እንይዛለን፣ በሁለተኛው ዓመት ላይ 13.5 እንይዛለን ተብሎ ተነግሯል። እንደ አዲስ ነገር ዛሬ እንዴት እንደታየ አላወቅኩም እንጂ።
ቀደም ብሎ በድርድሩ ሂደት ኢትዮጵያ የውሃ ሙሌቱን በምታከናውን ጊዜ የመረጃ ልውውጥ ማድረግ ላይ የተደረሰው ስምምነት መሰረት ለሀገራቱ ሙሌቱን በተመለከተ በደብዳቤ አሳውቃለች ብለዋል ኢንጂነር ጌዲዮን።
ባለፈው ዓመት ሚያዝያ ላይ የመጀመሪያው ሙሌት ሲደረግ ቀደም ብለን ለሱዳንና ለግብጽ ተመሳሳይ ደብዳቤ ተጽፏል። በዚህ ወቅት ይህን ይሆናል፣ የምንይዘውም ይህን ያህል ነው የሚል ደብዳቤ ተጽፎላቸው በእናንተ በኩል አስፈላጊውን ዝግጅት አድርጉ የሚል ተጽፎላቸዋል። አሁንም የሆነው የሁለተኛው ዓመት ሙሌት በዚህ መልክ ይካሄዳል፣ በተደረሰበት ስምምነት የሙሌት ሰንጠረዥ መሰረት ተብሎ ነው የተላከላቸው። እና ለምን አሁን እንደ አዲስ ልክ እንደሚጀመር ነገር ተደርጎ እንደተወሰደ አላወቅኩም። ቀደም ብሎ የተነገረ፣ ቀደም ብሎ በድርድሩም ስምምነት የተደረሰበት በሐምሌና ነሐሴ እንደሚሞላ የታወቀ ስለሆነ ነው።
የተባበሩት መንግስታት የጸጥታው ምክር ቤት በመጪው ሐሙስ በኢትዮጵያ ህዳሴ ግድብ ላይ ውይይት ማድረግን በሚመለከትም ይህ የኢትዮጵያ አቋም እንዳልሆነ ኢንጂነሩ ገልጸዋል።
ይሄ እኛ አላቀረብነውም። ያቀረቡት ሱዳን፣ ግብጽ እና የአረብ ሊግ ናቸው ያቀረቡት። እኛ ህዳሴ ግድብ ወደ ተባበሩት መንግስታት የጸጥታው ምክር ቤት የሚቀርብ ጉዳይ አይደለም ነው የምንለው። ይህ አንድ የልማት ጉዳይ ነው። የጸጥታ ምክር ቤቱ ደግሞ የሚያዩቸው ጉዳዮች በዓለም አቀፍ ደረጃ የጸጥታን ሁኔታ የሚመለከቱ ጉዳዮች ናቸው። ይሄ ከዛ ጋር ምንም ዝምድና የለውም። የእኔም ግምት እንደው አብዛኛው የህብረቱ አባላት ወደ አፍሪካ ህብረት ድርድሩ እንዲመለስ የሚል ውሳኔ እንደሚወስኑ ነው የምጠብቀው።
በዓለም አቀፍ ደረጃ ወሰን ተሻጋሪ የሆኑ ከ260 በላይ ወንዞች መኖራቸውን የገለጹት ኢንጂነር ጌዲዮን ከሶስቱ ሀገራት ድርድርና ውይይት ውጪ የግብጽና ሱዳን ያፈነገጠ አካሄድ ውጤት ያመጣል የሚል እምነት እንደሌላቸው ተናግረዋል።